ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ነበሩ የለም በኋለኛው የያዝነውን ያያል ዳኛው።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን። አምላካችን ባርክልን ጌታችን፣ ፈጣሪያችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን። ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን። ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን። ገዳማችን ባርክልን ጌታችን፣ ወንቅሸት ባርክልን ጌታችን፣ ገዳማችን ባርክልን ጌታችን፣ ወንቅሸት ባርክልን ጌታችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን። ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን። ሰላም ለወንቅሸት፣ ሰላም ለሕዝባችን፣ ሰላም ለሁላችን፣ ሰላም ለወንቅሸት፣ ሰላም ለሁላችን፣ ሰላም ለሁላችን። ገዳማችን ባርክልን ጌታችን፣ ገዳማችን ባርክልን ጌታችን፣ ገዳማችን ባርክልን ጌታችን፣ ገዳማችን ባርክልን ጌታችን። ሰላም ለወንቅሸት፣ ሰላም ለሁላችን፣ ሰላም ለሁላችን፣ ሰላም ለወንቅሸት፣ ሰላም ለሁላችን፣ ሰላም ለሁላችን። ገዳማችን ባርክልን ጌታችን፣ ገዳማችን ባርክልን ጌታችን፣ ገዳማችን ባርክልን ጌታችን። ሰላም ለወንቅሸት፣ ሰላም ለሕዝባችን፣ ሰላም ለሀገራችን፣ ሰላም ለወንቅሸት፣ ሰላም ለሕዝባችን፣ ሰላም ለሁላችን። ገዳማችን ባርክልን ጌታችን፣ ገዳማችን ባርክልን ጌታችን፣ ገዳማችን ባርክልን ጌታችን፣ ገዳማችን ለእግዚአብሔር የሥራ ጊዜ ነው። መዝሙር 118 ቁጥር 126 ላይ ጊዜ ገብር ለእግዚአብሔር ይላል ነቢዩ ዳዊት። ዛሬ ቅዳሜ ነው። እግዚአብሔር በሰባተኛው ቀን አረፈ፣ ሰባተኛውን ቀን ባረከው። ትላንትና በቀደም ሰራ ብለናል። እግዚአብሔር ዓለምን በስራ ጀመረ። የሁሉም ነገር መጀመሪያው ስራ ነው ተባብለን ተማምረናል አይደለም? የሁሉም ነገር የዓለም መጀመሪያው ስራ ነው። እግዚአብሔር ስራ ሰርቶ ነው ያሳየን። መስራትም ስላለብን በስራ ጀምሮታል። ወጣት አዲሱን ዓመት ለስራ ተዘጋጀ። ልብህን አነሳሰው፣ አነቃቀው ስራ ለመስራት። እንዴት ብዬ ከምን አግኝቼ ትል ይሆናል። ያንን እግዚአብሔር ያዘጋጃል ብያለሁ። እኛ ይልቁንስ በቀና መንፈስ ለመስራት እንዘጋጅ። ስራን ደግሞ እግዚአብሔር ያመጣልናል። ስራን ደግሞ እግዚአብሔር ይሰጠናል። ያውም የተባረከ ስራ፣ ያውም የሰላም እንጀራ ይሰጠናል። ከሰው መዘጋጀት በጎ ሕሊና መሻት ብቻ ነው የሚያስፈልገው። ፈጻሚው እግዚአብሔር ነው። በጥረትና በማጭበርበርማ አይሆንም ብያችኋለሁ። በማታለልም አይሳካም፣ በማስገደድም አይደፈርም። ነገሮች ሁሉ የሚከናወኑት በእግዚአብሔር ፈቃድ ነው። ስትጸልዩ ፈቃድ ይሁን ብላችሁ ጸልዩ አለ ጌታ ኢየሱስ ክርስቶስ በሉቃስ 11 ከቁጥር 1 እስከ 14 እስከ 4 ድረስ ስትጸልዩ ፈቃድ ይሁንልን ብላችሁ ጸልዩ። የእሱን ፈቃድ ጠይቁት። የእናንተን ፍላጎት ሳይሆን፣ የእናንተን መሻት ሳይሆን፣ ስራ ለመስራት፣ ጤና ለማግኘት፣ ትዳር ለመያዝ፣ ልጅ ወልዶ ለማሳደግ፣ ሀገር ለመምራት ፈቃድ ይሁን። ገዳም ለማቅናት ፈቃድ ይሁን ነው። በእሱ ፈቃድ ስለሆነ ነው። ከቤት ጠላት፣ ከዳሪ ጠላት፣ ከጎረቤት ጠላት፣ በጠላት እንደ እስራኤል ከ72 በላይ ጠላቶች እንደከበቧት ይነግሮናል። ሀገራቸው ስነት አሕዛብ ዙሪያዋን ከበዋታል። እንደ እስራኤል በጠላት ተከብቤ እምውል እማድር እስራኤል በዓለም የሚታወቀው ለምንድን ነው? በእግዚአብሔር ፈቃድ ስለተጀመረ ነውና። በጌታ ያም ቦግ ብሎ ላጥፋ ይለኛል። ያም ቦግ ብሎ ለዋጠ ይለኛል። ያም ቦግ ብሎ እንደው ተነስቶ ልፍጭህ ልደቁስ ይለኛል። ግን አለሁ፣
አይሳካለትም። ዝም ብሎ ነው የሚለፋው።
ገና እኖራለሁ። የእኛ የክርስቲያኖች ተስፋ እኮ እንደ ልብ የሚያናገረን ምን መሰላችሁ? ሰው መቼም አሁን ሞት የሚባል ነገር እያየ አይቆምም፣ አይገኝም። ይህ ትክክለኛ ነገር ነው። ነገር ግን እኛ ሞተን የምንነሳው ሌላ ሀገር አለ። መሸጋገር እኮ ነው። ከመከራ ወደ ረፍት ነው የምንሄደው። ከዚህ ከስቃይ ከእንባው ከልቅሶ ወደ ብርሃን ሰረገላ፣ ወደ ብርሃን ድንኳን፣ ወደ ሕይወት ሞቱ ለኃጥእ ጸዋግ የሚለው የኃጢአተኛ ሰው የጠማማ ሰው ሞቱ ጠማማ ነው ይላል። ከዚህ ያውጣልን። የኃጢአተኛ ሰው ሞት ጠማማ ነው አለ መዝሙረኛው ላይ በመዝሙር 33 ቁጥር 21 ላይ የጠማማ ሰው ሞት ግሮ ጥሮ ጭሮ አጋሮ ነው የሚሞት። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ይላል። የጻድቅ ሰው ሞት በእግዚአብሔር ዘንድ የከበረ ነው ነው የሚለው መዝሙር 115 ቁጥር 6 ላይ። እኛ ብንኖር ብንሞት ምንድን ነው? ምንም ለውጥ የለም። ምናልባት እንደናንተ እንደ ስጋ ስታዩት ደግሞ ምን ዘላለም አይኖርም። እንኖርም ብትሉ አይኖርም ግድ ነው። አባታችን አዳም 930 ዓመት ቆየ፣ ግን የለም ማለት ነው። 930 ዓመት ተቆጠረ፣ አለቀ። በቃ በሚያልቅበት ሰዓት ስላለቀ አሁን አዳም የለም፣ ልጆቹ ነው ያለ ነው። ዘፍጥረት ምዕራፍ 5 ቁጥር 5 ላይ አባታችን ያሬድ 962 ዓመት ተቀመጠ በምድር ላይ። አስቡትማ 962 ዓመት። ዘፍጥረት ምዕራፍ 5 ቁጥር 20 ላይ ግን ያሬድ የለም አሁን። አባታችን ማቱሳላ 969 ዓመት ኖረ። የመጨረሻው ይሄ ነው። ኖህ 950 ዓመት ነው የኖረው።
ዘፍጥረት ምዕራፍ 9 ከቁጥር መጨረሻ ላይ። ማቱሳላ ግን 969 ዓመት ከሁሉም በላይ ተመደበው። ግን እሱም የለም፣ ያ ዘመንም የለም አይደል? ሰውየውም አለፈ፣ ዘመኑም አለፈ። አሁን አዲስ ዘመን ተፈጥሯል። የኔና የእናንተ ዕድል ነው። የሚገርመው ነገር ዮሐንስ 30 ዓመት በበረሃ ኖረ፣ በጫካ ኖረ፣ በምድረ በዳ ኖረ፣ ከአራዊት ጋር ሰው ሳያየው እህል ሳይበላ ሳይጠጣ ሳይቀምስ በበረሃ ኖረ። ወደዚህ ዓለም ለ6 ወር መጣ። በዛች በ6 ወር ውስጥ ግን ነገስታትን ገሰጸ፣ ጸሐፍት ፈሪሳውያንን አስተማረ፣ ሊቃነ ካህናቱን አስተማረ፣ መከረ፣ ሕዝቡን የንስሐ ጥምቀት ጠመቀ። ስለ ጌታ ስለ መድኃኔዓለም ስለ ኢየሱስ ክርስቶስ እውነትን መሰከረ። አይመታል በ6 ወር ውስጥ በሺህ ዘመን የማይሰራ ስራ ሰራ ዮሐንስ በረሃኛው መጥምቅ። ብዙ ነገር አትጠብቁ። እሺ፣ በትንሽ ገንዘብ ብዙ ስራ ይሰራል ካወቅሽበት። በጥቂት ጊዜ ብዙ ስራ ይሰራል ካወቃችሁበት። ብዙ ነገር አትጠብቁ። ብዙ ነገር ብትዙ ብዙ ጣጣ ይመጣልና ባሰፋችሁት ቁጥር መከራው ይሰፋል፣ ባበዛችሁት ቁጥር መከራው ይበዛል። ጥቂት ነው የሚበቃል። እንደምን ቆያችሁ? ጊዜ ነው ለእግዚአብሔር። ለእግዚአብሔር የስራ ጊዜ ነው ይላል መዝሙረኛው ዳዊት። የስራ ጊዜ ነው። እሺ፣ ከዚህ ላይ የነበርኩት ዘፍጥረት ምዕራፍ 2 ከቁጥር 1 ላይ እግዚአብሔር በሰባተኛው ቀን ከስራው ሁሉ አረፈ፣ ስራውን ሁሉ ፈጸመ። እሑድ የጀመረውን ስራ 22ቱን ስነ ፍጥረታቶች ፈጥሮ ዓለም አዳምን ፈጠረና አዳምን የፍጥረት ሁሉ መጨረሻ አደረገው። ሁሉን ነገር አመቻችቶ የሚመገበውን የሚኖርበት ለአዳም ነው የተጨነቀ ጌታ እኮ። ለአዳም ነው ጭንቀቱ ሁለመናው። ሁሉን ነገር ለአዳም ካዘጋጀ በኋላ የአዳም የመኖሪያው ሁኔታ ከተዘጋጀ ከተጠቃለለ በኋላ መጨረሻ ላይ አዳምን ፈጠረው። አዳምን ከፈጠረ በኋላ ስራውን አጠቃለለ። በሰባተኛው ቀን ቅዳሜ አረፈ፣ ከስራ ሁሉ አረፈ ይላቸዋል። ስለዚህ እኔ ጋር ናቸው ወገኖቼ፣ እኔ ጋር ናችሁ። ዘጸአት ምዕራፍ 20፣ ዘጸአት ምዕራፍ 20 እንዲህ ይላል ከቁጥር 1 እስከ 17 ድረስ። እኛ አሁን ቁጥር 10 ላይ ብናነሳ 6 ቀን ስራ፣ እኔ ጋር ናችሁ። 6 ቀን ስራ ይላል በኦሪቱ ነው። በሰባተኛው ቀን ግን በሬህም ላምህም አህያህም አይንቀሳቀስ ይላል። መኪናም ካለ መኪናም ማለት ነው። ወፍጮ አይፈጭም፣ መኪናው አይንቀሳቀስም በሰባተኛው ቀን። ዛሬ ደግሞ ዕለተ ሰንበት ጌታ የተነሳባት ሰንበተ ክርስቲያን፣ የክርስቲያኖች ሰንበት፣ ሰንበተ ክርስቲያን እንግዲህ 5 ቀን ስራ ይልልሃል። እንግዲህ ዘመነ ሐዲስ ቅዳሜና እሑድን ታርፋለህ። 5 ቀንን ባርክልኝ ትለዋለህ ጌታ። በ5 ቀን የተሰራውን ያትረፈርፈዋል፣ ይባርከዋል ጌታ። ሰንበታቴን አክብር የሚል ስለተፈጠረ እንግዲህ ስለ ስራም ስለ እረፍትም ነው የምነግራችሁ። እሺ፣ ስራ ስላልኳችሁ እንደው ሌትም ቀንም እየቃተታችሁ ያለ ዕድሜያችሁ እንዳትሞቱ፣ በሽተኛ እንዳትሆኑ፣ ያለ ዕድሜያችሁ እንዳታረጁ አስጠንቅቄ ነው የምሰዳችሁ። አንዳንድ ሰው በየዋህነት የተናገረውን ብቻ ቀጥታ የሚጠብቃለ መርጦ አይሰራም። ይሄ የተፈጥሮ ችግር ነው። አንዳንድ ጊዜ ብልህም ያደርጋል፣ የዋህም ያደርጋል። ሕይወታችን ደግሞ የሚያስፈልገው እንደ እባብ ብልህ እንደ እርግብ የዋህ ሁኑ ነው ያለ ማቴዎስ ምዕራፍ 10 ቁጥር 16 ላይ እንደ በጎች ወደ ተኩላዎች በተኩላዎች መካከል እልካችኋለሁ አለን። ጥሩ። አሁን በተኩላ ተከበን ያለ ነው። አቤትም ተኩላ አለ ብያችኋለሁ። ሀገሬ ስር እባብ አለ። ጠቅ ላድርግ ቢመቸው ጠቅ ያደርገኛል። አንድ ጊዜ እንዳልነሳ ግን በጥንቃቄ እየተጠራጠርን የሰላም ኑሮ ባይገኝም ተግባብቶ መኖር ባንታደልም ተፋቅሮ እንዴት ዋልሽ እንዴት ዋልክ ማለት ባንታደልም እንዲህ እየተሸማቀቅን እንኖራለን። ኑሮ ካሉት መቃብር ይሞቃል። እንደምን ቆያችሁ? በተለይ የኔው ነገር ይገርማል። እኔ ገባሁ አይደለም እንዴ? እኔ ወደዚህ ገዳም ገባሁ። አሁን ከገባሁ በኋላ ከዚህ ውስጥ ከሴት ካስፈለገ ሴቶች ጸበልተኞች ሲመጡ የሚቆጣጠርልኝ ሁለት ወይም ሶስት ይበቃኛል። ከወንዶች ሁለት ወይም ሶስት ይበቃኛል። ሌላውን በፍቅር ነው ማስተዳደረው፣ ምንም ችግር የለብኝም። ሌላውን ህብረተሰብ ሰፊውን ህዝብ እኔ ከገዳሙ ስገባ ህዝብ እንደሚገባ ትንቢት ተናግሬያለሁ። ገና ተራራውን ሳልረከብ ወደ ተራራው ሳልገባ እንዲያው ብትስማሙ ጥሩ ነው። የአካባቢ ሰዎች እግዚአብሔር የፈቀደው ነገር ስለሆነ ህዝብ በህዝብ ተራራውን ለመቀመጫ ይጠባል ብዬ ተናገር ገና ተራራው ሳልገባ በመጽሔት አውጥቻለሁ። ይህ ትንቢት ነው። ዛሬ ትንቢቱ ተፈጽሞ ይኸው ሰው ይሄዳል ይመጣል፣ ይሄዳል ይመጣል፣ ቁጥሩ እየጨመረ ይሄዳል። እና ይህን ትንቢት ዝም ብዬ ነው በባዶ ነው በእምነት የተናገርኩት። ተራራው እኔ ከገባሁ አሁን ሌላ ቦታ በመምራት ህዝብና መንግስት ያመነበት ቤተ ክህነት ያመነበት ቦታ እኔ የማመኝበት ቀጥታ ህጋዊ ወረቀት ተቀብዬ ሌላ ቦታ በረሃም በሉት ምድረ በዳም በሉት ብገባ ህዝብ አብሮኝ ነው የሚገባ። ሰው አይለየኝም ማለት ነው። ሌላ ሀብት የለኝም፣ እውቀት የለኝም፣ ከተፈጥሮ ሁሉ ምንም ከሰው ፊት የሚቀርበው ነገር የለኝም። ግን የሰጠኝ ጌታ ምንድን ነው? ፍቅር ሰጥቶኛል። ጌታ ሰው ይወደኛል። ሰው ዝም ብሎ የማልወደድ ሲሆን ሰው ግን ይወደኛል። ይሄ ትልቅ ሀብት ነው። ይሄ ትልቅ ስጦታ ነው። ወንበዴ የማይቀማው ብር ቢሰጠኝ ኖሮ ብርን ይወስደዋል ሰው። ስልጣን ቢሆን ደግሞ ይሻላል አይደል? የሰው ፍቅር ምኑ ይሻላል? አይሻልም። ኋላም ደግሞ አብረን ነው በጽዮን ተራራ የምንቀመጠው። እንደዚህ ነው የኛ ህይወትና እኔ አሁን ወደ ገዳሙ ገባሁ አልኳቸው። እኔ ታሪክ ከታሪክ ላይ ለማብዛት መነኩሴ ነኝ። መነኮሳትን ሰብስቤ የአንድነት ገዳም ብዬ የማይሞት ታሪክ ልስራ። አሁን ዝቋላ አቦ የአንድነት ገዳም ገብረ መንፈስ ቅዱስ የመሰረቱት፣ ደብረ ሊባኖስ ተክለ ሃይማኖት የመሰረቱት አይደለም? እነ ጎንድ እነ ጓንቻ እነዚህ አይነት እነ ጋሾላ እነ ጣና ቂርቆስ እነ ዋልድባ፣ ዋልድባ ራሱ መድኃኒዓለም ኢየሱስ ክርስቶስ እንደመሰረተው ነው የሚነገር። ተመሰረተና ዛሬ መነኮሳቶች አሉበት አይደለም? እኔም የበለጠ ስራ ለመስራት ከፉን በእጁ ስለ እነሱ ደግሞ ተናግሬያለሁ። እርግቦች በቀኜ ቁራዎች በግራዬ ብዬ ኃጢአተኞችም እንደሚከቡ ኃጢአተኞችም እንደሚመጡ እንክሰስህ እንግደልህ የሚሉም አብረውኝ እንደሚኖሩ መነኩሴ ነው ተናግሬያለሁ። እርግቦች በቀኝ ማለት ደጋጎች እንደኔ አብረን እንሞት የሚሉ አብረን እናልማ የሚሉ አብረን እንጽደቅ የሚሉት መነኮሳት እንደሚኖሩ፣ ክፉዎች ደግሞ ቁራ ብዬ በቁራ መስዬ ጨለማ ለብሰው በግራዬ አብረውኝ እንደሚኖሩ መሀል ላይ እኔ ተቀምጬ እንደምኖር ተናግሬያለሁ። አሁን ትናንት ያወያያችሁና ያጉረመረማችሁ ነገር አስቀድሜ ተናግሬዋለሁ። ይህ ሁሉ አልፈልግም ብንኖር ነው የምላችሁ። ከወንድ ሶስት ከሴት ሁለት እንደዚህ አድርጌ ይህን ሰፊ ህዝብ እያስተናገሩ ጸበሉ ነው በቃ ባርኬዋለሁ፣ ተባርኳል። ምንም የሚያመጣው ጣጣ የለም። ባርኬዋለሁ፣ ተባርኳል። ሌላ በረሃም ልሄድ አሁን ልባርከው ይባረካል። ስለዚህ እኔ ያለምንም አውሬዎችን ሳላበዛ ዝም ብዬ ከእናንተ ጋር ገንዘብ ከጣላችሁ እነዛ ሰዎች ሰበስባሉ አይደል? እነዛ ሶስት ወንዶች ሁለት ሴቶች ሰበስባሉ። መቼም ገንዘብ ለመሰብሰብ አይከኩም። ህዝቡ ላይ ይመጣል፣ እኔ አስተምረዋለሁ። ምን ችግር አለ? እንዲህ ብዬ መኖር እችል ነበር። ግን መከራውን ችዬ ታሪክ ልስራ። ቢከሱኝም አንዱ ዘርፎ ሄዶ በዘረፋ ዮሐንስ ታሰር ተባለ። ይገርማል። በ2003 ለምድሩ ለሰማዩ ለህግ ባለሙያዎች የከበደ ፈተና ዘርፎ በሄደ መልስ መባል ሲገባው እያወቁ አባ ዮሐንስ ይሙት አሉት። ይህ ሁሉ የሚሰራኝ አንድ ሰውዬ ነው። ይህ ሁሉ የሚሰራኝ አንድ ሰውዬ ነው። ሰውዬው ተከሶ በሄደ ጊዜ ምንድን ነው? አይ ነገርህን እንድናቀልል ከፈለግ አባ ዮሐንስ በድለውኛል ብለህ ክሰስ። በተሰረኩ በተሰረኩ ግቴን ተመልከቱ። ቦግ እያለ ይነሳል። እንግዲህ ወደ ትምህርታችን አሁን በአዲሱ ዓመት 2012 ራሳችሁ ለስራ እንድታዘጋጁ እኔ አሁን ይሄን ያመጣሁት ገዳሙ አሁን ይህን ሁሉ ጣጣ ከሳሽም አልፈልግ ገዳይም አያስፈልገኝ ዝም ብዬ በሶስትና በአራት ሰው ብቻ መምራት የምችለው በረሃ ነበር። ሌላም በረሃ ልሄድ ነው የምላቸው። ምንም አላልም፣ ምንም አላልም። ከባረኩ ተባረከ ይፈውሳል። በቃ የምንፈውሰው እኮ በናዝሬቱ በኢየሱስ ክርስቶስ ስም ብለን ነው ጠርተን። በእናቱ በድንግል ማርያም ስም ብለን ነው የምንፈውሰው። አውስትራሊያ ሄዱ አይደለም እንዴ? አውስትራሊያ ሄጄ ከመሰላቸው ቦታ ላይ እንደዚሁ እንገለገላለን። ግድ ቄስ ይምጣ መርጌታ ይምጣ አንልም አይደለም። ህዝቡና እኔ ተገናኘን አይደለ? የሚድነው ይድናል፣ የሚፈወሰው ማንን ጠርተን? የናዝሬቱ ኢየሱስ ክርስቶስ እንድንበት የተሰጠን ስም ከምድር ከሰማይ በታች የናዝሬቱ ኢየሱስ ክርስቶስ ነው ይላል። ስለዚህ ወገኖቼ እንደምን ቆያችሁ? አይዟችሁ፣ በአዲሱ ዓመት ስለ ስራ እንነሳሳ። አይዟችሁ፣ የስራ ጊዜ ነው፣ የእድገት ጊዜ ነው፣ የልማት ጊዜ ነው። ይሄን ነገር በየስብሰባው ብቻ ልማት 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 እያለ ተግባሩ ግን ጥፋት መሆን የለበትም። ልማት ካለ ልማት ባንልም ልማት ግድ ነው። እግዚአብሔር ዓለሙን በስራ ከጀመረ ሰው ሊሰራ ይገባዋል። በቀደም ተማምረናል። ሰው መስራት አለበት፣ ግድ ነው። የማይሰራ ይብላ ተናግሬያለሁ። አሁን ወደዛኛው አልመለስ። የማይሰራ ሊሰራ የማይፈልግ አይብላ፣ መብላት የለበትም። እንዴ መብልም ስራ ነው አይደል? ማላመጥና መጉረስ። ታዲያችን ቀላል ቀላሏን ስራ መልመድ፣ ከባድ ከባዷን ማንሳት፣ መጣል፣ መሸከም፣ መጥላት። ይሄ ምን ይሉታል? ይሄ ክልክል ነው። በክርስትናችን የተወገዘ ነው። በቤተ ክርስቲያናችን የተጠላ ነው። ማንኛውም ሰው ሌላው ቀርቶ አይነ ስውርም ቢሆን በገዳም፣ አይነ ስውርም ቢሆን በገዳም እንደኛ ሰው ያልበዛበት፣ እኔ በሺህ የሚቆጠር ሕዝብ አለኝ፣ በመቶ የሚቆጠር መነኩሴ አለኝ። ችግር የለብኝም። የጉልበት ድሃ ስሆን እግዚአብሔር ከፍ አድርጎ ነው የፈጠረኝ እኔን እንደ ድህነት። እንዲህ አድርጎ ከፈጠረ በኋላ ዝቅ አደረገና ፈጠረኝ፣ ከፍ አድርጎ ደግሞ አስቀመጠኝ ጌታዬ። ይገርማል፣ ይገርማል። ሰውን እኮ አሁን በዛው በደረጃው ማሸጋገር፣ በደረጃው ከፍ እንዳለ በከፍታ እኔን ዝቅ አድርጎ ከታች ከፈጠረኝ በኋላ ከፍ አድርጎ በላይ አስቀመጠኝ ደግሞ። ስለዚህ ወገኖቼ ስራን ነው የማስተምራችሁ። እሺ ልጆቼ ስራን ተማሩ፣ ስራን ልመዱ። ለእኔ ማን ወረት ሰጠኝ? ማንም ወረት የሰጠኝ የለም። ስለ ወረት አትጨነቁ፣ ወረት እግዚአብሔር ነው። ለእኔ ማን ሀብት አወረሰኝ? አባት እናቶች ድሃ ናቸው። እንኳን ወረት ሊሰጡ ለራሳ ለምን በለውም እንዲያው ለምን በለውም እስከዛች ጥቂት ጊዜ እስካደግ ድረስ ተቸጋግረን ነው የኖርነው ያደግነው። ይህ ስቃይ የመከራ እንጀራ ነው ስንመገብ የነበረው። ግን በልቤ ውስጥ ትልቅ እንደመሆን እቅድ ነበር። ይገርማችኋል። እዛ ድሃ ቤት በቃሪያ ፍትፍት እየበላን ትልቅ ከሁሉ እንደምበልጥ ራሴን አልቤን አሻግሬ ነው ያስቀመጥኩት። እንዳልኩት ሁሉ ከደረጃ ወደ ደረጃ ወደ ደረጃ ምናልባት አባት እናቱ ትልቅ ሰው ነው፣ ወደዛ ተሸጋግሮ ትልቅ ሰው መሆን ቀላል ነው አይደል? ሐመድ ተነስቶ ግን እንዲያው በክብር አክሊል ላይ መቀመጥ በክብር መታደል ነው መቼም። አሁን የኔን ምሳሌ ምንም አይጠቅመንም። አሁን በዚህ ወቅት ስለ እኔ ብነግራችሁ አይጠቅመንም አይደል? ግን ማን ወረት ሰጥቶን? እናንተ አሁን ስለ ስራ ሳናግራችሁ የሚቆጠር ነገር ነው የምትፈልጉት። የሚቆጠር ነገር ማን ሰጠኝ ለእኔ? በእንተ ማርያም እያልኩ አንዷ ትኩስ እንጀራ፣ አንዷ የሻገተ፣ አንዷ ክፍት ያደረ፣ አንዷ የምትደፋውን፣ አንዷ ደግሞ ኧረ የሆነ ተማሪ ወጣ ትለኛለች። እሺ እማዬ፣ እንዴ ከሰው ቤት ነው አይደል? እንኳን እኔ ከሰው ቤት ነው እንኳን እኔ ፈጣሪ ብዬ መነንኩት፣ ሌላው ቢሆን መናገር የለበትም። ዞር ብሎ እሺ ብዬ ዞር እያልኩ ቁራሽ እንኳ በእንተ ማርያም ብዬ ነው ቀስ በቀስ ቀስ በቀስ ቀስ በቀስ አሁን ከየት ደረስኩኝ? እዚህ ደረስኩላችሁ። ወጣት እናንተ ልቅስ ዲግሪ ያላችሁ በዲግሪያችሁ በእውነት ስሩበት። ድሃ ትበድሉ፣ ድሃ የምትበድሏል እንኳን ሌላ ይገርማቸዋል። መሪጌቶች ገና ትምህርት ቤት ሲወጡ ህፃናቶች፣ ወጣቶች መቼም ከሀገራቸው አንዳንዶች ሳይጀምሩ አይወጡምና ከዛ መርፋት ሲገቡ ውጣ ምናምን ይላቸዋል። ቄሱ በላይ ተቀመጡ ህፃን አርጓቸው የማያድጉ አርጓቸው አፉ ቢያርፍ ጥሩ ነበር። ክፉ ሰው መቼም ክፋት ነው የሚያስተምር።
ከኃጢአተኛ ኃጢአት ይወጣል አለ። እንዴት ላለው ዳዊት ነው ከኃጢአተኛ ሰው ኃጢአት ይወጣል አለ። ስለዚህ ከኃጢአተኛ ሕፃን አርባ ኪላ ኪላ ይላቸዋል ቄሱ። ያ ተማሪ ሲሄድ ቆይ እኔ መሪጌታ ሆኜ መጥቼ አንተን ከበታች ሳላስቀምጥ እያለ እየፈከረ ይሄዳል። የሚማረውን ትምህርት ለማን አደረገው? ለመጉዳት፣ ለመበደል፣ ብድር ለመመለስ። የእናንተ ዲግሪም እንዲያ እንዳይሆን ማለት ነው። አገር እንድትበድሉበት አይደለም፣ ሕዝብ እንድታሰቃዩበት አይደለም። እኔን የበደሉኝ አሁን በ forged ወረቀት ተሸጋግረው ከላይ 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 የደረሱ ሰዎች አሁን ኮታኩተውኛል። ምረቱ አይደል እግዚአብሔር ግን ጠብቆኛል እስከሆነ። በመማራችሁ ሀገራችሁን አሳድጉበት። በመማራችሁ ሕዝባችሁን እርዱበት። በመማራችሁ ይህን በበሽታ የደቀቀ ሕዝብ አጽናኑበት። ይህንን ግራ የገባው ትላንት ሳለቅስ ያልኩት እዚህ በምህላ ጊዜ ትዝ አለኝ አንድ ነገር። አሁን እኮ ጤፍ እንጀራ መብላት እየቻሉ እንዳይተውት ረሃብ ትልቅ በሽታ ነው። በሽታ ሳይሆን ሞትን ያመጣል። ገብሷል፣ ዘንጋዳዋል፣ ፈጅተው የሚበሉ ይኖራል። ያችን እየቆጠቡ ደግሞ እንዳታልቅባቸው በየቤቱ አስፍታችሁ በየጓዳ ግቡማ ዝም ብላችሁ የእናንተን ድሎት የእናንተን ምቾት አታስቡት። በየጓዳው ሁሉ እየበላ እያደረ መሰላችሁ? በአሁኑ ሰዓት በከተማው በገጠሩ እየበላ እንዲህ ጉርምስ ብሎ ፊቱ ተጨማዶ፣ ያ ደግሞ የራብ ስስት አይጣል ነው። ሲኖራችሁ አይርባችሁም። አሁን ቅሸት የማይርባችሁ ምንድን ነው? አንድ ጊዜ በመንፈስ አለን ብላችሁ ብትውሉ ብታሉ ራብ የለም። ወደ ሀገራችሁ ስትሄዱ እኮ ምጣድ እስኪሉ ድረስ እኮ አርጎ የሚፎርሸው የሚያሰቃየው ሰው ረሃብ ክፉ በሽታ እና እንጀራውን ሲይዙት ደግሞ ወጥ የሌላቸዋል። እንጀራው በወጥ ይበላ ጥቂት ሆድ ያሞላል። እንጀራው በውሃ ከተፈተፈተ እንዲያው ምዕራብ ነው የሚያመጣ፣ ቢበሉትም አያጠግብም። የሀገራችን የኢትዮጵያን መከራዋን እዩዋት። የሀገራችን የኢትዮጵያን ስቃይ እዩ። ይህን ለማሳለፍ ነው በየድላችሁ በየስጦታችሁ መታገል ያለባችሁ። ይህን ድህነት አሽሹለት በየስጦታችሁ ለዚህ ህዝብ። የተቆራመደ አሻቦ የሌለው አለ፣ በርበሬ የሌለው ህዝብ አለ። እንዲሁ እኛ ድግ ያለውና ትምህርት ቤት ወጥቼም በቃሪያ ፍትፍት የበላሁበት፣ በትንሣኤ ግብጦ ነክሬ የበላሁበት አለ። ትምህርት ቤት ወጥቼም ያው በምናኔ ስም ከቤተሰብ ሁኜም እስከዚህ የደላ ነገር የለንም። ከሰው የባሰ ነገር ባንኖር ድሃ ነበርና ድህነትን አውቀዋለሁ። ሽሮ ሲጠፋ ሽሮ የሌለ ሆኖ በጤፍ ሽሮ የሚበላበት አለ። ይህ ሁሉ አስቡት። ታዲያ ተምራችሁ ዲግሪ ሀገራችሁ እኮ ናት። በማር በወተት ያሳደገቻችሁ ኢትዮጵያ እኮ ናት። ኢትዮጵያ ማለት የኢትዮጵያ ህዝቡ ነው። ህዝቡ ይህን ህዝብ ደግሞ ድህነቱን፣ ችግሩን፣ ስቃዩን እንቀንስለት። ለዚህ እንታገል፣ ለዚህ እንጠንክር፣ እንበርታ። በየድላችን እንፍጨርጨር። አይዟችሁ፣ ዝም ብሎ እየበሉ ማለፍ አይደለም፣ እየጠጡ ማለፍ አይደለም። ማለፋችሁ አይቀርም። ስራ ይህንን ምርጫ መጣሁት የስራ ጊዜ ነው ያልኩት። ብዙ ድሃ ሞልቷል። በሽታው በዚህ፣ ረሃቡ በዚህ፣ ልብስ ማጣቱ በዚህ፣ ሰውነታቸው እየታየ ተቀዳዶ ሰውነት ሰው እግዚአብሔር አምላክ ወይ እንደ ከብቶች አድርጎ አልፈጠረንም። ግድ ልብስ ያስፈልገናል አይደል? አዎ። የወደቀ እያነሱ የሚጥፉ ሞልተዋል። ሰውነታቸው ተጋልጦባቸው ራቁታቸውን ሆነው የሌሊቱንስ ብርድ ተውት፣ ቀን እንኳን ተዘዋውረው ሸቅለው እንዳይበሉ፣ የቀን ስራ ሰርተው እንዳይበሉ ይህን ያህል መከራ አለ። እርግጥ አካል ላለው አጥብቄም አላክብደው። ዛሬ ለቀን ሰራተኛ 100 ብር ከ100 ብር በላይ ሆኗል ይመስለኛል። ድሮ በ10 ብር በ5 ብር ነበረ። ነገሮችም ደግሞ ጤፉም እንደዛ ሁሉም እንደዛ ነበረና ዛሬ የቀን ሰራተኛ ጥሩ ነገር ያገኛል ይመስለኛል። ግን አካል ለሌለውስ፣ ለሽማግሌዎችስ፣ ለባልቴቶችስ፣ ጉልበት ለሌላቸውስ፣ ወልደው 7 8 12 ወልዳ ላረጀች ሴትዮስ ልጆቿ ባይባረኩ እንዴት ትሁን ያች ሴትዮ? ከቤቷ ተቆራምዳ ቤተ ክርስቲያን ይህን ሁሉ መሸከም ነበረባት። ቤተ ክርስቲያንም እኔ እናንተን ብቻ አይደለም የምመክረው፣ ቤተ ክርስቲያንም አረጋውያንን መርዳት ነበረባት፣ መሰብሰብ ነበረባት። ለአረጋውያን ልዩ መጠጊያ መጠለያ ሰርታ ቤተ ክርስቲያን ከሕዝቦቿ እያስተማረች እየሰበከች ከ10 እየተቀበለች አረጋውያንን መርዳት ነበረባት። አሳዳጊ የሌላቸውን ሕፃናት ማሳደግ ነበረባት። ይህ ሁሉ ቀርቶ ግን ዛሬ እያላቸው ቃጭል እያንኳኩ በስመ እግዚአብሔር መለመን ሆነ። ያም ደግሞ ሊሰራበት አይደለም፣ ሊበሉት ነው።
ይጠልቅበት ከመሆኑ ያውጣል። የስራ ጊዜ ነው። የስራ ጊዜ እናድርገው መጪውን ዘመን፣ የፍቅር ዘመን እናድርገው መጪውን ዘመን፣ የአንድነት ዘመን ይሁንልን። እንግዲህ ከእግዚአብሔር ነው። እኔ እናንተ በመመካከር ብቻ ይሄ ቅዠት ነው፣ ህልም ነው። እግዚአብሔር የሚጨመርበት ፊቱን ይዙርልን። ያሳለፍነው ዘመን ሁሉ የመከራ ነው። እኔ ለራሴ እኔ እናንተን አላውቀው፣ ያሳለፍነው ዘመን ሁሉ ደስታ አላየንበትም። ይመሻል ይነጋል፣ ይመሻል ይነጋል፣ ይመሻል ይነጋል። ነገር ግን ተፋቅረን የኖርንበት ዘመን ትዝ አይለኝም። አንዱ አንዱ ሲበቀኛው ነው። አንዱ አንዱ ቤት ሲያፈርስ ነው። አንዱ በድግምት ውሎበት ጨርቁን ጥሎ ሲሄድ ነው የማይታል። ይሄ ኑሮ ነው እንዴ? ያ ጀግና ያ ጎልማሳ ልብሱን ጥሎ ሲሄድ በከተማ ራቁቱን በየበረንዳው በየአስፋልቱ ሲወድቅ ማየት አይረስ ነው እኮ። ታዲያ ይሄ ኑሮ ነው ወይ? እንደ ሰውነታችን የሰው ስራ መስራት ሲገባል፣ ታሪክ መስራት ሲገባል፣ ያን ገንዘብ ከፍሎ በሰው ላይ ከመዋል ይልቅ ዕጣን መብራት ማግባት አይቻልም? ድሆችን ማብላት ማጠጣት አይቻልም? ወጣት ይሄን ነው የማስተምራችሁ፣ ይሄን ነው የምለግስላችሁ፣ ይሄን ነው የማወርሳችሁ፣ ይሄን ነው የምሰጣችሁ። ለአዲሱ ዓመት ስጦታ ይሄ ነው። አስቀድሜ እንግዲህ ስትመለሱ ደግሞ ወላጆቻችሁ፣ ትዳር ጓደኛችሁ፣ እናት አባት፣ አክስት አጎት ስጦታ ሊሰጧችሁ ይችላል። የዓመት በዓል ልብስ፣ አበባው፣ ጌጣጌጡ፣ ሞባይሉ አይደለም። የመጀመሪያው የመንፈስ ቅዱስ አባታችሁ ግን እኔ የማወርሳችሁ ውርስ፣ እኔ የምሰጣችሁ ስጦታ፣ እኔ የምሸልማችሁ ሽልማት ፍቅርን ነው። በቀጥታ ስርጭት በአውሮፓና በአሜሪካ ባህር ማዶ ትምህርቴን ምክሬን የምትከታተሉ እንኳን ለአዲሱ ዓመት አደረሳችሁ እላችኋለሁ። መቼም ጠቅልለን አናልቅም፣ መድረሳችን አይቀርም አይደል? ስንት ቀን ቀረው? እንዲህ አድርገህ 10 በለው፣ ዝም ብለህ አሳጥረው ይደርሳል። 12 አለው አይደል እንዴ? አዎ፣ ዛሬ አሁን ስንት ነው? 18። በሰሎ ካለ ገና ጳጉሜም አለች። እሷ ጳጉሜን ረስቷት ነው መሰል። እንዴት ቆያችሁ? ያም ሆነ ይህ መድረሳችን አይቀርም፣ እንደርሳለን። እሺ፣ ሰላም ያደርሳል። 2012 ዘመነ ዮሐንስ መስከረም 1 ቀን ብለን ለመቁጠር ያብቃን። እንግዲህ እንደምንደርስ ሆነን ግን ስንደርስ እቅድ እንያዝ፣ ዓላማ ይኑረን ነው የምላችሁ። ለምን? ስራ ለመስራት ራሳችን ለስራ እናዘጋጀው። መልፈስፈስ አይደለም፣ በሰው ትከሻ መቀማጠል አይደለም፣ ጉቦና ሙስና መቀበል አይደለም። ይሄን ህዝብ እያጨበረበሩ ሞባይሉን ኪስ እያወለቁ በረት እየከፈቱ ይሄን ድሀ ህዝብ ማደሄት አይደለም። ይሄን ድሀ ህዝብ ማሰደድ፣ በድግምትና በመተት የሰውን ቤት ማፍረስ አይደለም። እኔ የማወርሳችሁ ፍቅርን ነው፣ ሰላምን ነው፣ ሰርቶ መብላትን ነው። እውነተኛ ኢትዮጵያዊ በዋዜማ አንዳንድ አበይት ዓመታዊ በዓላት ሲከበሩ በዋዜማ ላይ የዋዜማ ትምህርት ስብከት ነው የሚሰጠው አይደለም። እኛ ደግሞ በአዲሱ ዓመት ዋዜማ ላይ ነው ያለነው። የአዲሱ የነበረው ኃጢአታችሁ እንዲርቅ ስለ ንስሐ አስተምሬያለሁ። የንስሐ ጸበል ረጭቻለሁ። የንስሐ ቡራኬ ባርኬያለሁ። እኔ እንግዲህ ምን ላድርግ? በጥብጣችሁ ትወጡኝ እንዴ? ትጠጡኝ እንዴ? በጥብጣችሁ መጠጣት ካልሆነ ሌላ ከኔ የቀረ ነገር የለም እንዴ? እኔ አራግፌያለሁ እንግዲህ ሁኔታዬን ሁሉ። እናንተ ደግሞ በስራ ላይ ለመዋል ያብቃችሁ። እግዚአብሔር ይባርካችሁ። የስራ ጊዜ ነው ይልልሃልና የሐዋርያት ሥራ ምዕራፍ 20 ቁጥር 33 ላይ ሐዋርያ ጳውሎስ እንዲህ ይላል፣ እኔ ሐዋርያው ጳውሎስ አለ ሐዋርያው ጳውሎስ የማንንም፣ እየሰማኸኝ ነው ወጣቱ? ጥሩ አድርገህ ስማኝ። አሁን እዚህ ከማንም ብር አልተቀበልኩም አለ። የማንንም እንጀራ አልበላሁም አለ። ከማንም ላይ አልከበድኩም ማለት ሳልሰራ የበላሁበት ጊዜ የለኝም ማለት ነው። አልከበድኩም ማለት ነው። እንግዳ ቢመጣ ከቤታችሁ ይከብዳል አይደል? እንጀራ ከሌለች ብድር ነው የምትሄጂ። ዛሬስ የሚያበድር የለም። ሳንቲምሽን ይዘሽ ለምለም እንጀራ፣ ደረቅ እንጀራ፣ ምን ለምለም እንጀራ ቢሉት ደረቅ እንጀራ የሚሸጥበት ከማለት ለምለም እንጀራ አይሻልም? ደረቅ እኮ ደረቅ ነው። እንጀራን ያህል ደረቅ ይባላል? እንዲሁ ለምለም ይሻል እንደው ብዬ ነው። ይቅርታ ግን ከውሳኔው ላይ የለሁም።
እኔ ግን ደረቅ እንጀራ ከማለት ለምለም እንጀራ የሚሸጥበት ቢባል ይሻላል። እንደው ለምለም ማለት ያው ይገልጸዋል መቼም እና ደረቅ እንጀራ ይሉታል። ደረቅ ማለት ወይ ኮቸሮ ወድ ነው። ኮቸሮ አንደኛው የደረቀ የወጣለት ከሆነ ለደረቅ ማለት ይሄኛው ለምለም ቢባል እንደው ለምለምነቱን ስለሚገልጸው ነውና አሁን የሚያበድር የለም። ድሮ ወላጆቻችን ከጎረቤት ተበድረው ስራ ውለን ስንመጣ ያበሉን ነበረ። አሁን ሳንቲምሽን ይዘሽ ለምለም እንጀራ ከሚሸጥበት ነው የምትሄጂው። ይህ ማለት እንግዲህ ከበደ፣ እንግዳ ስለመጣብሽ ከበደብሽ፣ ስለከበደ ነው ብድር የሄድሽው። ሐዋርያው ጳውሎስም በማንም ላይ አልከበድሁም፣ በማንም ትከሻ ላይ አልተቀማጠልሁም፣ የማንንም ብርና ሳንቲም አልተቀበልኩም። አይ መታደል! ምነው ያን ጊዜ ተወልጄ ቢሆን ኖሮ ብቻዬን ሁኜ አሁንም ይሄንን ሕግ ለማስፋፋት ለማስተማር ብል ተጠላሁኝ ወገኖች። ይሄ ሟጣጭ ትውልድ፣ ይሄ ዘራፊ ትውልድ፣ ይሄ ሌባ ትውልድ፣ ይሄ ያለ ዕድሉ ማደር የሚወድ ትውልድ ብቻዬን ሊውጠኝ ሆነ። ይህ ትምህርት በአንድ ሰው አንደበት ብቻ፣ ሌላው እንብላ ነው አይደል? መድረክ ላይ ሲሰብኩ ይውላሉ፣ በራሳቸው ይብሳል። ወዮልሽ ሲሉ ይውላሉ፣ በራሳቸው ይብሳል። እውነትን የሚሰራት የለም፣ እውነትን የሚፈጽማት የለም። ብቻዬን ሆንኩ፣ ብቻዬን ቀረሁ። ነገር ግን እሱም ያን ጊዜ ብቻውን ነበረ፣ እኔም ብቻዬን እዘልቀዋለሁ። እንኳን 60 ዓመት እያልኩ እንግዲህ ምንስ ይቀረኛል? እንግዲህ እግዚአብሔር እንደወደደ እሱ ይወስደኛል። ይህ አሰቃቂ ትውልድ፣ አሰቃቂ ዘመን፣ ስራ የማይፈልግ፣ ተግባር የሌለው፣ ዓላማ የሌለው ትውልድ፣ ተዛርፎ ተቃምቶ አጭበርብሮ መኖር የሚፈልግ ትውልድ፣ ብሩህ የሆነ፣ ግልጽ የሆነ፣ ለራስ ቀርቶ ለዓለም ለሕዝብ የሚተርፍ እድል ሰጥቶን ሳለ በእድላችን ሳንጠቀም ዝም ብለን ወደ መቃብር እንወርዳለን። እኔ ድሃው እንኳን አለሁ ምሳሌ ያስቀመጠላችሁ ጌታ። ድሃ የድሃ ልጅ ስሆን እንዲህ አድርጎ ዞኛል፣ በረሃብ ልኬላችኋለሁና እኔ የማይሞት ራስ። ታዲያ አንቺ ለራስሽ እኮ አታንሽም ነበር። የሰው ሀብት ከማጭበርበር፣ አደራ የተባልሽውን ከመብላት፣ የተሰጠሽውን ከመቀማት፣ እናት አባቶችሽን ከማሳዘን፣ ቴሌቪዥን እና ዕቃ ሽጠሽ፣ የለበስሽውን የተሰጠሽን የዓመት በዓል ልብስ ሽጠሽ ጫት ከመግዛት እኮ ከኔ ከድሃውማ ጉልበትስ፣ አቋምስ፣ ትምህርትስ፣ ተፈጥሮስ ከኔማ 100 በመቶ ብዙ አትበልጡም ነበር። ከምናችሁም አልደርስ ሰው ጨክኜ በመነሳት ድህነትን አሸንፌ ለራሴ ተርፎ ብዙ ሰው ስመግብ፣ ብዙ ሰው ስቀልብ፣ ብዙ ሰው ሳስተዳድር ለአንተ ለጎጆ መች ታንስ መች ታጣ ነበር ለጎጆ ማለት ነው። ወጣት እኔ ጋር ናቸው። አዎ፣ በአዲሱ ዓመት ተዘጋጁ ዝም ብላችሁ ኋላ ምን አለ ትሉኛላችሁ። እንደው አባታችን ሲያስተምሩ ሰምተን ቤታችን ሞቀ፣ ኑሯችን ተስተካከለ፣ ትዳር ያዝነ፣ ወለድን ብላችሁ ትመሰክራላችሁ። ስጮህ ትላንትና እንዴት መጮህን እንዴት አያችኋል? አዎ፣ ከዚህ ላይ በስሜት እየጮሁ እኔ እንደውም ከዚህ ላይ ግጥም ባላሉብኝ ደግሞ ሌላ ጣጣ ባልመጣብኝ ውሃ እናምጣ ጸበል እንርጫችሁ ስል ነበር። ሰው ከስሜት ከብስጭት የአባ ዮሐንስ ነገር ይዟቸው ወንዱም ሴቱም ሲበሳጭ ሰውነቱ ውስጡ እንዳለቀ ይገባል። እና ይሄ እኮ የኔ ግን የዘወትር ነው። ተመልከቱ። እኔ አሁን የማስተምር ዘወትር በንዴት ነው የማስተምራቸው። አንድ ቀን ግጥም አለ ማለቴ ነፍሴ ከስጋ አለመለየቷ ይገርመኛል ራሴ። ይሄን የብስጭት የንዴት የመንፈስ ንግግር ሰውነትን ይጎዳል። በመንፈስ ሆኖ ነው እንጂ በስጋ ቢሆን ኖሮ አንድ ቀን ነው አዙሮ የሚጥለኝ ነበር። እንደናንተ አሁን ወደ ምርመራ በሄዳ አይ ድግም እንዳይናገሩ ዶክተር መጨረሻው እንደው ዘግቶ ሰጠኝ። ትንፍስ እንዳይሉ አልቆለዎታል። ከተናገሩ ሳምንት ናት እድሜዎት ይለኛል። የተቀበለው እየሄድክ እኮ ነው ጉድ ይዘህ የምትመጣ። እኔ አርፌ በመቀመጤ ስንት ቀን ይቅረኝ አላውቅ፣ ምን ይመመኝ አላውቅ፣ እምቧ ስል እኖራለሁ በፈጣሪ ስም። በህግ መጀመሪያ በድምፅ በንግግር እንደሚዘጉኝ እርግጠኛ ነኝ። ለምን ብዙ ጊዜ ጮኼያለሁ። ከእድሜ ከህፃንነት ጀምሬ ስለ ጮህ ጩኸቴም ደግሞ ከመጠን በላይ ስለሆነ ብዙ የሚጮህ ሰው አንድ ቀን ሲሄዱ ከመዋል ይልቅ አንድ ቀን ሲናገሩ መዋል ያደክማል ይላሉ ከአባቶቻችን። መናገር የበለጠ ያደክማል። አይምሮን፣ ልቦናን፣ ውስጥን፣ ስሜትን፣ ሕዋሳትን ይጎዳል። መሄድ እኮ ጉልበት ብቻ ነው። ደግሞ የኔ ነገር ከመሄድ ጋር ነው አይደል? ስጮህም ደግሞ እኮ እየሄድኩ ነው አይደል? እና የምራመደው እኮ ባህር ዳር አድርሶ ይመልሳል እኮ። ረፍ ያላለኝ ሰው ለልፋት የጻፈኝ ሰው ለልፋት ነው ሲጽፈኝ ሲፈጥረኝ ገና ለስራ ብሎ ፈጠረኝ እግዚአብሔር። አይምሮህን አነቃቃው፣ የተኛውን ያንቀላፋውን ቀስቅሰው እባክህ። ከእንቅልፍ የምንነሳበት ጊዜው እንደደረሰ ሰዓቱን እወቁት ይላልና ካንቀላፋንበት ከተኛንበት ጊዜ ይልቅ መዳናችን ወይም ካመንበት ጊዜ ይልቅ መዳናችን አሁን ቀርቧል። ሮሜ ምዕራፍ 13 ቁጥር 10 ላይ ከእንቅልፍ የምንነሳበት ብንን የምንልበት ሰዓት ጊዜው አሁን ነው ይላል። ካመንበት ጊዜ ይልቅ፣ ክርስቲያን ተብለን ካመንበት ጊዜ ይልቅ መዳናችን በአርያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አሁን ቀርቧል። ለምን? ወንጌል በተግባር እያያችሁ ነው አይደል? በቃል ብቻ ሳይሆን በተግባር ተራራው ተንዶ። ህልም እኮ ነው፣ ህልም እኮ ነው። እናንተ ቤት ሰርታችሁ 60 40 ዚንጎ ቤት ሰርታችሁ ያችን ለመምረግ አፈሯን ለመቆፈር ጭቃዋን ለማቡካት አስቡት እንግዲህ ይሄን ተራራ ደርምሶ አስተካክሎ ታሪክ ሰርቶ መቆየት መታደል ነው። ከዚህም በለው ከዛችን በለው ከሴቱም ከወንዱ ገበሬዎች ቤታቸውን ሲሰሩ ራሱ ቤቱ ስለማያስተካክሉት መደብ የማያስፈልገው ትራስ የማያስፈልገው እንደተመሳቀለ ነው ቤቱን የሚሰሩት። እና ቆፈር አድርጋችሁ ብትደለድሉት ምን አለ? ሁልጊዜ ራሱ ቦታውን ሲያስቀምጡት ማድጋው ሲቀመጥ እንዲህ ዘንብሎ ነው መሬቱ ስላልተስተካከለ። ወንቅሸት እኮ ተመልከቱ ተስተካክሎ ሜዳ። ከባህር ዳር አምስት ስድስት መሐንዲሶች መጥተው ቤተ ክርስቲያን እንስራ አልኳቸው። እዚህ ላይ የሚሰራ የተራራ ነበረ። እዚህ ላይ ከዚህ ላይ መስራት አይችሉም። ዶዘር ግሪደር የለም፣ እስካቫተር የለም። እዚህ ላይ መስራት አይችሉም አሉ። እንግዳ ሜዳ ሆኗል። ሂዱና ጠይቁ። ሜዳ ሄደው የጠይቁ መልስ አላገኙም። ቁፋሮዬን ጀመርኩ። ኧረ አይሆንልዎትም አሉ። አንድ ከወረዳ ለጉዳይ እንጨት ቆረጠ ተብዬ ተከስሼ መጣ። ወረዳ አስተዳዳሪ ክሱ ቀረና ሰላምታ ሰጥቶኝ ውይይት እሱ ለነገር እኔን አስሮ ለመሄድ ነበር የመጣው። ነገሩ ተቀይሮ እንዴት ከዚህ ላይ መቅደሷን ጀመሩ አሉ። መቅደሷን ጀምሬ ነበር። ይሄንን መቼም ጀምረውታል። ዕቃ ቤት ያደርጉት ወደ ታች ወርደው እንዲሰሩ ላመቻችልዎት። ቀጥል እሺ ከሆነልህ። አልሆነለትም። እኔ ቅድስቱን መቅደሱን ቅድስቱን ቅኔ ማሕሌቱን እንዲህ አድርጌ ከቶም ሕዝብ የሚዞርበት ይሄ ሰፊ ሕዝብ የሚቀመጥበት አመቻችቼ ስራ ማለት ነው። ከመሐንዲሶች እውቀት ውጭ ማለት ነው። መሐንዲሶች አይቻልም አሉኝ። በእምነት በመንፈስ ቅዱስ መቅደሱን ከዚህ አደርጋለሁ አልኩኝ። ቅድስቱን እዚህ አደርጋለሁ አልኩኝ። ቅኔ ማሕሌቱ እስከዚህ በኋላ ደግሞ ለሕዝብ መዞሪያ እንደምንም አድርጌ አስተካክላለሁ። ያ ሸለቆ ይሞላል። እዚህ ስድስት ሰባት ሸለቆ ነበረ እዚህ ላይ። ይሄን ገና እዚህ ለመምጣት ከቢሎኬቷ ቤቱ አንስቶ ብዙ ሸለቆ ነበር። ሸለቆውን ሁሉ እንዲህ አስተካክላለሁ። በመንፈስ ቅዱስ ፕላን አወጣሁ ለስም እዛ ቀስ በቀስ እየተስተካከለ እየተስተካከለ ስራ ማለት ይሄ ነው። እሺ፣ የስራ ጊዜ ነው። ስራ ደጃፋችሁን አስተካክሉ። ገበሬው በተለይ ሰርዶ እየጠለፈ ትሄዳለህ። ጎንበስ ብሎ እኮ አይጥለው፣ ይጥለፍህ ይለዋል። ሲሄድ ሲመለስም ይጥለፍህ ይለዋል። ሰርዶ ደግሞ እየገለገለ ነው የሚሄድ። ዝቅ ብለህ መንጠር አድርገህ አስተካክለው። አይተህ ድንጋዩንም ይምታህ ትለዋለህ። አንሳው ጎንበስ በልና አስተካክል። እያደረግን ሰፈራችን እናስተካክል፣ ሰፈራችን እናጽዳ፣ ንጽህናችን እንጠብቅ፣ ሀገራችን ውበት እንጨምርባት፣ የሀገራችን ውበት እናስከብር። የተፈጠርነው ሰርተን ለማለፍ እንጂ በልተን ጠርገን አጥፍተን ለማለፍ አይደለም። እኛ የተፈጠርነው እያንዳንዱ ሰው የሆነ ሁሉ ሰርቶ ለማለፍ ነው የተፈጠረው። ለምን እንደተሰራችሁ ለምን እንደተፈጠራችሁ እወቁት። በምንም ተወለድ በምንም ተወለድ ሰው የተፈጠረው ለስራ ነው። በቀደም አስተምሬያችኋለሁ። አሁን የማጠቃለያውን በማንም ላይ አልከበድሁም። የሐዋርያት ሥራ ምዕራፍ 20 ቁጥር 33 ላይ የማንንም ብር አልበላሁም። እሰይ፣ ይህን የሚያስፈልግ ከማንንም ገንዘብ አልተቀበልኩም። አስፈላጊው ይሄ ነው። ይሄ ነው የክርስትና ዓላማ። ይሄ ነው የሐዋርያነት ስራ። ይሄ ነው የባሕታዊ ስራ። ይሄ ነው የመምህራንነት ስራ ሰርቶ ማሳየት። የማንንም እንጀራ አልበላሁም አለ። መጨረሻ ላይ እች እጄ አላታማ እች እጄ ሌሊት ድንኳን እየሰፋው ቀን ደግሞ የወንጌል አገልግሎት እንዳይታጎል ባህር አቋርጬ በየብስና በባህር እየዞርኩ ወንጌል እያስተማርኩኝ ክርስትናዬን እያስፋፋሁኝ ቤተ ክርስቲያን እየሰራሁ ሌሊት ደግሞ ድንኳን በመስፋት እጅ እጄ እኔንም አለ ከኔ ጋር ያሉትንም ትመግባቸዋለች ይልልሃል። የአንደኛው ክፍለ ዘመን ሐዋርያ አባ ዮሐንስም ነው። አባ ዮሐንስም እንጂ ከማንም ብር አምጡ አላልኩም። ስጡኝ ብያለሁ ብር እንዴ? ስለ ብር ተነጋግረናል። ስለ መዳናችሁ ነው የተነጋገርነው። ስለ እድገታችሁ ነው የተነጋገርነው። ሰው ሁኑልኝ ነው ያልኩት። አብሉኝ ሳይሆን ብሉ ነው ያልኩት። አሳድጉኝ ሳይሆን እደጉልኝ ነው ያልኩኝ። እውነትም ጥሩ አባት አባ ዮሐንስ ነው። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 ላይ ሐዋርያው ጳውሎስ እንዲህ ይልልሃል ደግሞ፣ እናንተ የቆሮንቶስ ሰዎች አላቸው፣ እኔ እናንተን እንጂ የእናንተ የሆነውን ነገር አልፈልግም። ማለት ገንዘባችሁን አልፈልግም ማለት ምን ማለት ነው? ገንዘብ የእናንተ ናችሁ። አቤት አቤት ጳውሎስ፣ ኧረ እንደው እናንተ ኢትዮጵያውያን ወይም እናንተ በዓለም ዙሪያ የመጣችሁ የተዋሕዶ ልጆች የወንቅእሸት ታዳጊዎች ናቸው። እኔ እናንተን እንጂ ገንዘባችሁን አልፈልግም። ይሄ ነው ባህታዊ፣ ይሄ ነው ሐዋርያ፣ ይሄ ነው እውነተኛ። እንዲህ ያለው ቢያስተምር እንዴት ያምራል! እንኳን ከንግግር ከቅልጥፍና አንደበት ቃል ቀርቶ እንደው ልጆች እያልኩ ባስተምር ምን አለ አይደለም? ዋናው ተግባሩ ነው። ልጆች አይዟችሁ፣ እደጉ፣ ስሩ፣ ጠንክሩ። እንደ ዕቃ ቤት ጠባቂ እያሉ ልጆች አይዟችሁ ምንም ዋናው ተግባሩ ስለሆነ ምንም እንከን የለውም። እናንተ ቃል የምትፈልጉ ሰዎች ቃል ፈልጉ። የኔው ነገር ግን ቃል ከስራ፣ ክብር ምስጋና ይግባው። ቃል ከስራ። ሐዋርያው ዮሐንስ እንዲህ ይላልና በአንደኛ ዮሐንስ ምዕራፍ 3 ቁጥር 18 ላይ በስራና በስራ ማለት በተግባር እንጂ በቃል ብቻ አንዋደድ። የኔና የእናንተ ፍቅር በስራ፣ ስራ ማለት እንደ ትናንቱ ከእርሶ ከአባ ዮሐንስ በፊት እንሞታለን። ስራ ማለት ይሄ ነው። በስራ በቃል በቃላችን እንናገራለን፣ በስራ ደግሞ በተግባር እናሳያለን እንጂ እንደው ዝም ብሎ በአንደበት ብቻ አንዋደድም፣ በመምሰል ብቻ አንኑር። ስራም ይኖረን ተግባርም ይኖረን፣ ስለ እውነተኛ ፍቅር ይኖረን፣ ስለ እውነተኛ ስራ፣ ስለ እውነተኛ ፍቅር አንድ እንሁን እያለ ሐዋርያው ጳውሎስ ሐዋርያው ዮሐንስ ያስተምራል። እንደምን ቆያችሁ? እንግዲህ በአንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ምን ይላል? የዲያብሎስን ስራ ለማፍረስ ኢየሱስ ክርስቶስ ተወለደ ማለት ስራ መቼም ስራ ስላልኳችሁ ወደ ጠንቋይ መሄዱ ስራ እንዳይመስላችሁ። አሁን ስራ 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 ሆነ። ጠንቋዩ ደግሞ ስር መማሱን አንካሴውን ይዞ እንዳይገሰግስ አዲሱ ዓመት ገባ ብሎ በሰው ላይ መተተኛውም ደግሞ መተት ቤት ማፍረሱን እንዳይገባ ስራ የዲያብሎስን ስራ ለማፍረስ ኢየሱስ ክርስቶስ ከድንግል ማርያም ተወለደ ማለት የስራ ልዩነት መልካም ስራ አለ፣ ክፉ ስራ አለ እያልኳችሁ ነው አይደል? ስራ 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 ሌላውም ወገግ ሲል መስከረም ሲጠባ ከሰው ብረት መሄድ አይደለም፣ ከሰው ሴት መሄድ አይደለም፣ ድግምት፣ መተት፣ ስርቅ፣ ጠል መበጠስ አይደለም። ስራ ያልኳችሁ የተቀደሰ ስራ፣ ገዳም ማቅናት፣ ቤተ ክርስቲያን መስራት፣ ድውያንን፣ ችግረኞችን፣ የተራቡትን ማብላት ማጠጣት፣ እንደ አባታችሁ እንደ አብርሃም እንደ እናታችሁ እንደ ሳራ። ይሄ ነው ለአዲሱ ዓመት ያዘጋጀሁላችሁ እንደ አባታችሁ እንደ አብርሃም እንግዳ ከሌለ አይበላም። እንግዳ ካልገባ 3 ቀን የሰነበተው በዘፍጥረት ምዕራፍ 18 ቁጥር 1 ላይ 3 ቀን 3 ሌሊት እንግዳ ሰይጣን አስቀርቶብህ ሰዎችን እንደ ወንቅሸት ገዳም አተት አለ፣ በሽታ አለ፣ ሙተዋል፣ ታስረዋል፣ ሽፍታ አለ አትሉ እያለ እንደሚያስቀረው ህዝቡን እንደ ወንቅሸት ገዳም የአብርሃም ቤትና የወንቅሸት ገዳም ያለው ፈተና ሰይጣን ከተመሳቀለ መንገድ ሆኖ ቁጭ ብሎ አስቀርቶበት እንግዳ ብቅ ብሎ ቢያይ ሰው የለም ሳይበላ አደረ። በበነገው ብቅ ቢል ሰው የለም ሳይበላ አደረ። አብርሃም እንግዳ ከሌለ አይበላም። በቃ 3 ቀን በሶስተኛው ቀን ማን ሄደለት? አጋዕዝተ ዓለም ሥላሴ ሄደውለታል። እንደዛ ነው። የፌስቡክ ተሳዳቢዎች አባ ዮሐንስን ዓለም እንዲጠላው፣ ዓለም እርኩስ፣ ዓለም ከሃዲ አባ ዮሐንስ እንዲለው ብለው እንዲያው ከሃዲ ናቸው እምነት የላቸውም እያለ ለቀለቀና በፌስቡክ ለቀቀው። በዓለም ማንን እየሰደቡ? አባ ዮሐንስን። ዓለም ደግሞ ለካ እንዲህ አለ እንዲህ አለ ሰይጣን የጠላቸው ሰው እያሉ እያለ እየገነፈለ መጣ። ደግሞ ጎዳንህ ብለው ጠቀሙ። ዛሬ ደግሞ የአዲስ አበባ ሕዝብ እየመጣ ነው። አዲስ አበባ ሞልቷል። አሁን አዎ፣ አዲስ አያውቀውም ነበር የአዲስ አበባ ሕዝብ። የአገሬ ገበሬ ነበር። ስለ ሲሰጥ መቀነቱን እያሸ እያሽተነተነ እያወጣ እያገባ እያየ በገጠር ገንዘብ ውድ ስለሆነ አልፈርድባቸው። በገጠር እንጀራ ሞልቷል፣ ማር ሞልቷል፣ እርጎ ሞልቷል። ብር ግን ውድ ነበር እና አሁን የአዲስ አበባ ሕዝብ እያወቀው ነው ወንቅሸት ገዳማችን እንግዲህ ወደፊት ትናንት እንዳልኳችሁ ገዳማውያኖች ሰው ይሁኑ እንጂ ይጠንክሩ እንጂ መነኮሳት በከተማም ስራ ሰራላቸዋለሁ። በዚህ ውስጥም የተለያየ ጥሩ የሆነ ቤተ ክርስቲያን ሰራላቸዋለሁ። እኔ ከዓለም ሕዝብ ጋር ከልጆቼ ጋር በውጭ ሀገር ካሉት በመሆን ድግም እንዳይርባቸው አድርጌ ተክያቸው ነው የማልፍ። እኔ የበረሃው መናኝ ልጆች እያንዳንዱ ባዶ እጁን ነው የመጣ። ብቻዬን ነው የገባሁት። እኔ ደስ የሚለኝ ነገር ብቻዬን መግባቴ ነው። አብሮኝ የገባ የለም። አንድም ሰው አብሮኝ የገባ ቢኖር ኑሮ እንዲሁ መቼም ህሌኔ ብቻዬን ገባሁና ዛሬ እልፍ አእላፋት አደረገኝ ጌታ። እኔም በዓለም ካሉ ልጆቼ ጋር ሆኜ በከተማ የሚያስፈልግ ነገር ስራ ለገዳሙ ስንዴ እንዳይለምን እርዳታ እንዳይጠይቅ አድርጌው ነው ተክየው ለማለፍ ነው የምፈልገው። እኔን ብለው የመጡ ልጆቼን እንዳይነቃነቁ እንዳይቸገሩ አድርጌ እንግዲያስ እንመነኩሳለን የምትሉ መቼም በገዳም ራብ ከሌለስ ጸድቀንም በልተንም ነው የምትሉ አሁን ጸድቀህ ምን ያው ስዕል ይዘህ በልተህም ሆድህን በልተህ ምን ችግር አለ? ስለዚህ የስራ ጊዜ ነው። እሺ ወገኖቼ፣ ባይሆን በስራ እመኑ አለ ጌታ ኢየሱስ ክርስቶስ። ስራ የሰው ምስክሩ ማን ነው? ለጊዜው ሶስት አራት ሰዎች መስክረው ነፃ ያወጡታል። ያ ደግሞ ከዛች ከፈተናዋ ከችግሯ ለማውጣት ብቻ ነው። ማንነቱን የሚገልጸው ግን ሰውን ማን ነው? ስራ ብቻ ነው። ይሄ ነው አይደለም እንዴ? በገንዘብ ትገዛቸዋለህ፣ በዝምድናም ታታልላቸዋለህ። ሰው በሐሰት ምስክር ይወጣል ለጊዜው። ሌብነቱ ግን ከዛ ከክሱ ነፃ ቢወጣ ሌባ መባሉ አይቀርም አይደል? እርግጥ ያልተፈረደበት ሌባ ይባልም ይባላል። በልቤ ሌባ ነው አለው፣ ሌባ ነው ታዲያ ከሕግ ጋር ምን አከራከር? ሌባ ስለሆነ መስረቁ ስለሚታወቅ በአንደኛው ነፃ ይወጣ፣ ሌላ ጊዜ ደግሞ ስለሚሰርቅ ሰፈር አገር ስለሚያውቀው ያ ሌባ በውስጣ ሌባ መጣ ማለታችን አይቀርም። እንዲያውም እሱ ሲመጣ ከብቶቻችን ድብቅ ድብቅ፣ እቃችን ብድግ ብድግ፣ ሽሽግ ሽሽግ ነው። ነገር ግን የሰውን ማንነት የሚገልጸው ምንድን ነው? ስራ ነው። እማስተምርሽ ይህን ነው። ውጭ ሀገር ያለሽ ሁላ 30 ዓመት ተቀምጬ ትራንስፖርት የለኝም። ምነ 30 ዓመት በሰጠኝ አሳይሽ ነበር ስራው። 30 ዓመት እንግዲህ ቢያቆየኝ በፍጹም ታሪክ ተሰርቶ የማያውቅ ታሪክ በመላ በዓለም ነው። በዚህ በኢትዮጵያ ብቻ አይደለም። በዓለም ተዘዋውሬ ብዙ ስራ እሰራለሁ። መንፈሳዊ ስራ መንግስት ሳልነካካ፣ ቤተ ክህነት ሳልነካካ፣ ህዝብን ሳላሳዝን፣ ህጋዊ የሆነ ለሰውም ለእግዚአብሔር ደስ የሚያሰኝ ስራ ነበር መሰለኝ። ምናልባት እንዳትሰቀቁ ብዬ ነው የምነግራችሁ። ገና እሰራለሁ ስል ቄሶች እንዳይሰቀቁ ደግሞ እዚህ የመንግስት አካላት ካላችሁ ደግሞ አልደርስም፣ ከሁሉም አልደርስም። እኔ ሁሉም አልደርስ ስራ ብቻ ነው አይደል?
ስራ ብቻ ነው እንጂ እኔ ከዚያኛውም ከዚህኛውም መብቴን ጠብቄና መብቴም ተጠብቆ እንዲኖር ነው የምፈልገው። የዛኛውም ምንም አልፈልግም። እኔ ሰርቶ ማለፍ ብቻ ነው። ያው ደግሞ ጥዬላችሁ መሄድ ነገር ነው። በልቼው ጠጥቼው ለብሼው መሄድ ሳይሆን ለሀገር ለኢትዮጵያ ጥዬላችሁ። ላሊበላ ሰራ ጥሎት ሄደ አይደለም እንዴ? ላሊበላ አባታችን የላስታው ንጉሥ፣ ንጉሥ ላሊበላ፣ ቅዱስ ላሊበላ የማይሞት ስራ ሰርቶ ሄደ። ስራው ይመሰክራል። ዛሬ ስራ ማለት ይሄ ነውና እንደዛ ነው። በአክሱም ጽዮን የነበሩት አባቶቻችን ታሪክ አስቀመጡ። ስራው ይመሰክራል። ዛሬ ግሸን ደብረ ከርቤ ልብል፣ ወደ ወሎ ልግባ። ግሸን ደብረ ከርቤ ያን ጠመዝማዛ መንገድ በመኪናና በዘመናዊ መሳሪያ ሳይሆን በቅሎ ጭነው ስንቃቸውን ጠቅልለው ግሸን ደብረ ከርቤ አንብር መስቀሌ በዲበ መስቀል፣ መስቀሉን በመስቀል ላይ ተክለው ሄዱ የቀድሞ አባቶቻችን። ጣና ቂርቆስ ወረዳ ላይ ጣና ቂርቆስ። እንግዲህ የኢትዮጵያን ተራሮች እንዳልዞር ጊዜ ያጥርብኛል። ተው። ይሄ ሁሉ ስራ ሰርተው፣ ይሄ ሁሉ ምንድን ነው? ስራ ነው አይደል? ስራቸው ይመሰክራል። ሰዎቹ አልፈዋል። እንዲያ የማይሞት ስራ ለመስራት ያብቃችሁ። እስካሁን ስለ ጎጇችሁ ነው ስመክራችሁ የነበር፣ ስለ ጎጆ፣ ስለ ትዳር፣ ስለ ዕለት ጉርስ ስራ ስላችሁ። አሁን ደግሞ ተሻገር እድገት ወደ ቅድስናው ተራራ የኢትዮጵያን ተራሮች እንድታለመልማቸው፣ ከአንተ ተርፎ ድሃዎች እንድታበላ፣ ችግረኞች እንድትረዳ፣ ወረት የሌለን እንድታበድር፣ የታመመው እንድትጠይቅ፣ እንድታሳክመው፣ ልብስ የሌለው እንድታለብሰው። አሁን ደግሞ እድገት ያለው ትምህርት ነው ማስተምራችሁ። ገብቷችኋል? ይሰለቻችኋል ወይስ እንዴት? ወይስ እንዲያው መስማት እጅ እጅ ላችሁ የሆነ ነገር ማሰሩት ባሰሩትም ስሙት ሲሆን ትሰሩታላችሁ። እኔ ሰሩት አይደለም ሰርቼ ነው የማስተምራችሁ። ይህ ሰውዬ እያለ አንድ ቄስ በዕለተ ሰንበት ከቅዳሴ ወጡና ታምር ሲያነቡ ትንሽ ምክር ለመደብለቅ አሰቡና የቄሱ ትምህርት ብዙም አይበዛም። አሁን መርፋቅ አለ፣ ወፍራም ጠላ ስላለ ቸኮል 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 ነው የሚያደርገው። ልጆቼ ሁለት ልብስ ያለው ለሌለው ይስጥ ሲሉ ሚስቲቱ እዛ ግን ቁባ ትሰማለች። ቀደም ብላ ትሄድና ለካ ሁለት ካባ አላቸው። አንዱን ለአንድ ሰው ሰጣ ሰጥተዋል። ገብቶ ሲያው የተንጠለጠለው ካባ የለም። ኧረ ሁለት ማለት ካባው የት ሄደ? ቅድም ሲያስተምሩ ሰምቼዎት የለም። መቋጫቸውን አነሱና አንቺ ይሄን ለሌላ ሰው አልኩት እንጂ ለእኔ መሰለሽ? ለእኔ አይደለም ለሌላ ሰው ነው ይሄን ያልኩት። እንደዛ አይደለም የእኛ ስብከት፣ ሰርተን እያሳየን የምናስተምራቸው። የድሃዎች ልጅ እኔ የበረሃው መናኝ በተነ፣ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል ይላል። በተነ፣ ለነዳያን ሰጠ፣ ለድሆች አበላ፣ ችግረኞችን ረዳ፣ የታመሙትን ጠየቀ፣ ጽድቁ ለዘላለም ይኖራል። መዝሙር 111 ቁጥር 9 ላይ ነው የጠቀስኩት። ዘረው ወሀበ ለነዳይ ወጽድቁኒ ይነብር ለዓለም አለ ዳዊት። እየሰራን ነው የምናሳያችሁ። እሺ፣ በዮሐንስ ወንጌል ምዕራፍ 10 ቁጥር 10፣ ምዕራፍ 10 ቁጥር 38 ላይ፣ ምዕራፍ 14 ቁጥር 10 እና 11 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር ዕውር ሲያበራ ይከሱታል። በሰንበት ፈወሰ ይሉታል። ከቄሳር ጋር ከንጉሥ ጋር ሊያጣሉት ይፈልጋሉ። ስም ያጠፋሉ፣ ስሙን ያጠፋሉ። ባይሆን በስራ ይመኑ፣ ስራ ምስክር ነው ልላችሁ ቅድም እቺ ጀምሬ ናት። የሰው ምስክሩ ማን ነው? እንደ ስራ ምስክር የለም። 30 ምስክር ብትደረድር ለዕለቱ ከችግር ነፃ ትወጣለህ። በሐሰት አስመስክረህ ትወጣ ይሆናል። መጨረሻ ግን በዓለምና በሕዝብ ላይ በእግዚአብሔርም ዘንድ የሚመሰክርልህ ስራ ነው። ስራ ለመስራት ለስራ ራሳችሁን አዘጋጁ። መልካም ስራ ለመስራት አንታክት። ስራ ደግሞ ስርቆትም ስራ ነው ብያለሁ። የሰይጣን ስራ አለ። ስራ ሰይጣን ስራዬ ነው አይደል ሲል የሰማችሁ ሰይጣን ራሱ ለምንድን ዝማት ለምን ነማት ስራዬ ነው ተውልህ ማተራመስ ስራዬ ነው፣ ስርቆት ስራዬ ነው፣ ግድያ ስራዬ ነው። የሰይጣን ስራ የዲያብሎስን ስራ ሊሽር የሰው ልጅ ኢየሱስ ክርስቶስ ከድንግል ማርያም ተወለደ ብያቸዋለሁ። የዲያብሎስን ስራ አሉባልታውን፣ ሐሜቱን፣ ቅሚያውን፣ ዘረፋውን፣ ግድያውን ከምድር ገጽ ለማጥፋት፣ ሰላምን ለማወጅ፣ ፍቅርን ለማምጣት፣ ሰርቶ መብላትን ለማስተማር ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 2 ቁጥር መጨረሻ ላይ ይገርማቸዋል። ኢየሱስ ክርስቶስ ያገለግላቸው ነበር። ስራን አስተምሮናል ጌታ። ድንግል ማርያም እናታችን ድንግል ማርያም በግ እየጠበቀ ያገለግል ነበር ጌታ። ተመልከቱ፣ ኢየሱስ የአምላክ ሰማይና ምድሩን የፈጠረ ጌታ በዘባነ ኪሩቤል ላይ የሚኖር መጋረጃው እሳት ሰራዊተ መላእክት ቅዱስ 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 እያሉ የሚያመሰግኑት በአጭር ቁመት በጠባብ ደረት ተወሰደና ሲወለድ ቤተልሔም፣ ይህም ስራ ነው፣ ትምህርት ነው ለእኛ ድህነታችን ለማለት። መጨረሻ ላይ ደግሞ ያገለግል ነበር። ወይ መታደል! አስተማረን ስራን። እንደገና ሐዋርያትን እግር አጠበ። ይህም ስራ ነው። ሐዋርያትን አጠባቸው እግራቸውን፣ ደክሟቸዋል፣ ለፍታችኋል፣ በራስ ታቋርጡ ብላችኋል። ከዛውም በላይ መምህራችሁ ጌታችሁ ነኝ፣ እናንተ እርስ በርሳችሁ ተጣጠቡ አለና በቃሉ አስተማራቸው፣ በተግባር አሳያቸው። በዮሐንስ ወንጌል ምዕራፍ 13 ቁጥር 15 ላይ እና እንዲህና እንዲህ ይሆናል። ስለ ስራ ነው የማስተምራችሁ። መጪውን ዘመን የስራ የጤና የሰላም የአንድነት ያድርግልን እግዚአብሔር። የአንድነት ያድርግልን መድኃኒዓለም። ስራ ለሰው ሰው ለስራ ተፈጥሯል። ስራን ያከበደብን ምን መሰላችሁ? ኃጢአት ነው። አዳም ሆይ አለው ዘፍጥረት ምዕራፍ 3 ቁጥር 17 እና 18 ላይ አዳም ሆይ የማይበላውን ዕፀ በለስ በልተሃልና ጥረህ ግረህ ይኸው። ይሄ ቃል እንደ ስራ ቀላል የለም። እኔ ምግብ ከምታቀርቡልኝ ስራ ብታቀርቡልኝ ደስ ይለኛል። እውነት ልንገራችሁ ከሐሰት አይደለም። ምንም የሚሆነው አይታወቅም እኮ ከአንተ ቤት እንግድነት መጣ ይሆናል ታየኛለህ። ነገ ደስ የሚለኝ ስራ ነው ስለማለት ነው እንጂ እዚህ ስለተናገርኩኝ ተሰውሮ ይቀራለሁ አይደለም። ስራ ነው ደስ የሚለኝ። እግዚአብሔርም ስራን ያስቀደመ ብያቸዋለሁ። በስድስተኛው ቀን በሰባተኛው ቀን ነው ያረፈው። ቅድሚያ ለሰው ስራ ነው የሚያስፈልገው። ደግሞ ሳይሰራ ይበላል ማለት እንዲያው እስኪ መጀመሪያ ሰርዶ ሳይነቀል ከእንጀራ ይደረሳል። ሰርዶ መነቀል፣ መጎልጎል፣ መዝራት፣ መታረም፣ መታጨድ፣ መፈጨት፣ መቦካት ከዛ በኋላ ነው እንጀራ መጋገር። ከተጋገረ በኋላ ነው። መጀመሪያ የቀደመ ምንድን ነው? ስራ ነው። ስራን አስቀድሞ ለስራ ቅድሚያ ስጡ። ስራ የሰው ምስክር ነው። ሰውን ሰው የሚያሰኘው ስራ ነው። አቤት በአዲሱ ዓመት ወረድኩባችሁ፣ ወረድኩላችሁ፣ ወረድኩላችሁ ነው ወረድኩባችሁ እና ይሄን ሁሉ ስሰማ ኖሮ ስልፈሰፈስ ባይሃል ቀን በከተማ ስመጣ ተነስ ነው የምልህ። እኔ እንግዲህ ጫት እግርህን ዘርግተህ ስትቀም ካገኘው ተነስ ነው ልበልህ። እንዴት ነህ? አይ አትቅሙም ጫት። ይሄ ሁሉ እንደ ዶፍ እየወረደ እግዚአብሔር ቃል ከእንግዲህ ወዲያ ወደ ጫት፣ ከእንግዲህ ወደ ሲጃራ፣ ከእንግዲህ ተሰብስቦ ሰው ማማት። ምን አደረገ ይሄ ሰውዬ? ምን አደረገች አይ ሴትዮ? ቁጭ ብለን የምናማት ምን እንደ ዕድሏ ትኑር፣ እንደ ኃጢአቷም ትኑርበት። ኃጢአተኛ የምትሆን የሚመረምራት እግዚአብሔር ነው። እኛ እንተዋት፣ አንማት፣ አንጥላት፣ አንጥለው፣ አናሳደው ሰው አናስጨንቀው። ሰው ኑሮ ያስጨነቀው ይበቃል። በሽታው ያስጨነቀው ይበቃል። ድህነቱ ያስጨነቀው ይበቃል። ልጁ የደብተርና የእስክሪብቶ የዩኒፎርም አጥቶ የተሰቃየበት ከምን ደረስ ያለበት ይበቃል። አትጨመሩበት አይደለም። መልካም ስራ ለመስራት አንታክት። ገላትያ ምዕራፍ 6 ቁጥር 9 ላይ፣ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 13 ላይ ልጆች ሆይ አለ መልካም ስራ ለመስራት አንታክት የሚል አለና እንግዲህ መልካም ስራ ለመስራት አንታክት። ክፍል 3 ብለን ሌላ ጊዜ እንገናኝበታለን። የስራ ለእግዚአብሔር የስራ ጊዜ ነው። ጊዜ ገቢር ለእግዚአብሔር። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።